የተወደዳችሁ የፕሮግራማችን ተከታታዮች፣ በክርስቶስ ወንድሞችና እህቶች የሆናችሁ እንዲሁም መልካም ፈቃድ ያላችሁ ሁሉ፣ ባለፈው ትምህርታችን በእምነት ባህሪያት ዙሪያ ተወያይተናል፣ ወይም ደግሞ ለማስረዳት ሞክሬያለሁ። እምነታችን በነፃ የተሰጠ ነው። እምነታችን እውቀታችንን የሚቃረን አይደለም። ማወቅ ለማመናችን ጠቃሚ ነው። እውቀት ማሰብም የሚቃረን አይደለም። እምነት ማሰብም የሚቃረን አይደለም። ማሰባችን ለእምነታችን ማጠናከሪያ ነው። እውቀትና እምነት እንዳውም ይደጋገፋሉ የሚል ሀሳብ ለማየት ሞክረናል። በተለይ ቅዱስ አጎስጢኖስ አምናለሁ ስለዚህም አውቃለሁ፣ አውቃለሁ የበለጠ ለማመን የበለጠ አውቃለሁ፣ ለማመን አውቃለሁ ስለማመንም አውቃለሁ ይላል። ስለዚህ ማወቃችን ራሱ ለእምነታችን ማደግ ወሳኝ እንደሆነ፣ እንዲሁም ደግሞ ነፃነታችንን የሚያከብር በነፃነት እንደሆነ፣ እግዚአብሔር እምነት እንድንቀበል እንደማያስገድደን ለማየት ሞክረናል። በዛሬው ትምህርታችን ደግሞ ቀጣዩን ለማየት እንሞክራለን። የእምነት አስፈላጊነት፣ እምነት በጣም አስፈላጊ ነው። ማመን አስፈላጊ ነው። በጣም ወሳኝ ነገር ነው። በኢየሱስ ክርስቶስና ለደህንነታችን እርሱን በላከው ማመን ደህንነታችንን ለመቀዳጀት በጣም አስፈላጊ ነው። ምክንያቱም ያለ እምነት እግዚአብሔርን ማስደሰትና የልጆቹን ኅብረት ማግኘት አይቻልም። ስለዚህ ያለ እምነት ማንም ጽድቅን ከቶ አግኝቶ አያውቅም። ስለዚህ እምነት የጽድቅ መንገድ ስለሆነ፣ ጽድቅን የምናገኘው በእምነት ስለሆነ እምነት በጣም አስፈላጊ ነገር ነው። እስከ መጨረሻው ከሚጸናው በቀር ማንም ዘላለማዊ ሕይወት አይወርስም። እንግዲህ እስከ መጨረሻው በእምነት የሚጸና ካልሆነ የዘላለም ሕይወት አይወርስም። ስለዚህ ማመን ማለት በዚያው የዘላለም ሕይወት ጀምረናል ማለት ነው። የጽድቅ መንገድ ጀምረናል ማለት ነው። አብርሃም እምነቱ ጽድቅ ሆኖ ተቆጠረለት ይላል። እመቤታችንም በማመኗ ሕይወቷ ዘላለማዊ ክብርና ቅድስና ተጎናጸፈች። እና እምነት አስፈላጊ ነው። እምነት የጽድቅ መንገድ ነው። ታዲያ ይህ አስፈላጊው እምነት ደግሞ ጽናትን ይጠይቃል። በእምነት መጽናት ደግሞ ሌላው አስፈላጊው ነገር ነው። እምነት እግዚአብሔር ለሰው ዘር የለገሰው ሙሉ በሙሉ ነፃ የሆነ ስጦታ ነው። ቅዱስ ጳውሎስ ለቅዱስ ጢሞቴዎስ እንዳመለከተው ይህንን ዋጋው የማይገመት ስጦታ ልናጣው እንችላለን። ትንቢቱን በመከተል መልካም ጦርነትን ተዋጋ፣ እምነትና መልካም ሕሊና ይኑርህ። አንዳንዶች ሕሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋልና። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 እስከ 19። ስለዚህ በእምነት ለመጽናት ትጋትን፣ ብርታትን፣ መስዋዕትነትን የሚጠይቅ መሆኑ ነው። እምነት መስዋዕትነት ይጠይቃል፣ ጽናትን ይጠይቃል። በመከራም በችግር ጊዜ ማለፍን ይጠይቃል። ቀደም ብለው ለእምነት ምስክርነት የጠቀስናቸው አብርሃምና እመቤታችን ቅድስት ድንግል ማርያም በሕይወታቸው ብዙ ችግሮች አሳልፈዋል። ብዙ ችግሮች ቢያሳልፉም ከእምነታቸው ግን አልተዛነፉም፣ እምነታቸውን አላጡም። ስለዚህ ጸንተው ቆመዋል። ሺህ ችግሮች አንድ ጥርጣሬ አይፈጥሩም እንደተባለው ነው። ችግሮች ሊኖሩ ይችላሉ። ነገር ግን ከእምነታችን ፈቀቅ እንድንልና እንድንጠራጠር ሊያደርጉን አይገባም። በእምነት መጽናት ይጠይቃል። በእምነት ለመኖር እና ለማደግ እስከ መጨረሻው ጸንቶ ለመቆየት በእግዚአብሔር ቃል ልናበለጽገው ይገባል። አዎ፣ የእግዚአብሔር ቃል መስማት፣ ያለ ማቋረጥ ቃሉን መስማት እምነታችንን እንዲያድግና እንዲጠነክር ያደርገዋል። ጽናት እንዲኖረን ያደርገናል። ምክንያቱም መጀመሪያም ስንነሳ ማመን ማለት የእግዚአብሔርን ቃል ሰምቶ እሺታ መግለጽ ማለት ስለሆነ፣ ስለዚህ የእግዚአብሔርን ቃል በመስማት እምነታችንን ልናበለጽገው ይገባል። እምነት እንዲጨምርልን ጌታችንን መማጸንም አለብን። ጌታ ሆይ እምነትን ጨምርልን። እንግዲህ እምነትን ጨምርልን የሚለው ቃል የመጠን ጉዳይ አይደለም፣ የጽናት የብርታትና በዛ የማደግ ጉዳይ ነው። ይህም እምነት በፍቅር አማካኝነት የሚሰራ፣ በተስፋ የተሞላና በቤተ ክርስቲያን እምነት ላይ የተመሰረተ መሆን ይኖርበታል። በእምነት ለመኖርና ለማደግ እስከ መጨረሻ ጸንቶ መቆየት የእግዚአብሔር ቃል አስፈላጊ ነው። ቃል እግዚአብሔር እምነታችንን ያጸናልናል፣ ያሳድግልናል። እና ጸሎታችንም ጌታ ሆይ እምነትን ጨምርልን። ምክንያቱም እምነታችን በፍቅር አማካኝነት የሚሰራ ነው። በግድ አይደለም ስንል በፍቅር ነው። ራሳችንን ለእግዚአብሔር የምናስገዳው በፍቅር ነው። እግዚአብሔር እኛንም እምነትን ጸጋ የሰጠን በፍቅር ነው። በተስፋ የተሞላና በቤተ ክርስቲያን እምነት ላይም የተመሰረተ መሆን ይኖርበታል።
እምነታችን ደግሞ በተስፋ የሚጸና ነው። በተስፋ የተሞላ ነው። እንግዲህ ከትምህርተ ክርስቲያናችን እንዲሁ ጠቅላላ አድርገን ስናስቀምጠው እግዚአብሔር እንደፈጠረን እንደጠራን አምነን ከእሱ ጋር የምንጓዘው አንድ ተስፋ ስላለን በመጨረሻ የእሱ ክብር ተሳታፊዎች እንሆናለን ስለምንል ነው። በእምነት መኖር ራሱ በእርሱ ክብር መኖር መጀመር ማለት ነው። ለምን? እምነት የጽድቅ መንገድ ነው። ያለ እምነት መጽደቅ አይቻልም ሲባል በማመናችን የጽድቅ መንገድ ውስጥ ገብተናል። ነገር ግን ተስፋችን ፍጹም ወደ ሆነው የእሱ ክብር መግባት ነው። ስለዚህ እምነታችን በተስፋ የተሞላ ነው። እንዲሁም ደግሞ በፍቅርም የሚሰራ ነው። ይህ ደግሞ በቤተ ክርስቲያን አስተምህሮ የተመሰረተ ነው። እንግዲህ ቤተ ክርስቲያን የእምነት አስተማሪ ናት። እኛ እንደ ካቶሊካዊት ቤተ ክርስቲያን የእምነት አስተማሪ ቤተ ክርስቲያን ናት። በቤተ ክርስቲያንም ውስጥ ደግሞ ርዕሰ ሊቃነ ጳጳሱ ዋናው አስተማሪ ናቸው። ሊቀ መምህሩ እሳቸው ናቸው፣ ከክርስቶስ እንደራሴነታቸው። ከዛ በተዋረድ ደግሞ ቤተ ክርስቲያን የዚህ እምነት አስተማሪ ናት። ስለዚህ እምነታችን በዛ ላይ የተመሰረተ መሆን ይገባዋል። ለዚያም የእምነት ጽናታችንን ያጠነክርልናል። እምነት የዘላለማዊ ሕይወት መጀመሪያ ነው። እንግዲህ በእምነት መኖር ማለት የዘላለማዊ ሕይወት መጀመሪያ ነው። እንግዲህ ምናልባት በቀላሉ ለማስረዳት መጠመቃችን ለኛ ለአንድ ክርስቲያን ወደ እምነት በር መግቢያ ነው እንላለን። ስለዚህ እያንዳንዱ የተጠመቀ ሰው፣ የእምነትን የተቀበለ ሰው የዘላለሙ ሕይወት መኖር እዚሁ ጀመረ ማለት ነው። ስለዚህ በኋላ የምንኖረውን ዛሬውኑ መጀመር ማለት ነው። እምነት የዚህ ምድራዊ ጉዟችን ግብ የሆነውን የቅድስና ብርሃን ራእይ እንድናጣጥም ያደርገናል። እዚህ ጋር ነው እንግዲህ መከራም፣ ችግር፣ መስቀል፣ መስዋዕትነት ከፍለን የምንጸናው ዘላለማዊ ሕይወት እዚሁ ስለጀመርን ተጽናንተን መለኮታዊውን ሕይወት መለኮታዊ ክብር እዚሁ እንድናጣጥም ያስችለናል። እዚህ ጋር እንግዲህ ያመኑ ሰዎች ራሳቸው የሕይወታቸው ምስክርነት ላላመኑ ሰዎች ሞኝነት ሊመስል ይችላል፣ የማይገባ ነገር ሊመስል ይችላል። ለነሱ ግን እዚሁ ሆነው ዘላለማዊን ሕይወት እንደማጣጣም ነው። ምናልባት እዚህ ጋር ቅዱስ እስጢፋኖስ በማመኑ የእምነት ምስክርነት በመስጠቱ ሲገደል ገና በሕይወት እያለ ምን ያህል የሰማይ በር ተከፍቶ አያለሁ፣ ዘላለማዊ ክብር እዚሁ ይታየኛል ይላል። እንግዲህ በእምነቱ ምን ያክል ጠንካራ ቢሆን ነው። ያ ማለት እዚሁ ሆኖ ስጋው ይሰቃያል እንጂ እሱ ግን በመንፈስ ዘላለማዊ ሕይወት መኖር ጀምሯል። ስለዚህ በዚያ ጊዜ እግዚአብሔር እንዳለ በእርግጥ እናያለን ማለት ነው። በቃ እሱም ያየው ነው፣ እግዚአብሔርን አየዋለሁ፣ አሁን እግዚአብሔርን አየዋለሁ። እኛም በእምነት እግዚአብሔርን እናየዋለን። ለዚህም ነው ጸንተን የምንቆምና ወደፊት የሚሄደው። ስለዚህ እምነት የዘላለማዊ ሕይወት መጀመሪያ ናት። ሐዋርያው ጳውሎስ ልክ በመስታወት ውስጥ ምስላችንን እንደምናስተውል ሁሉ አሁን የእምነትን በረከቶች ስናሰላስል እምነታችን አንድ ቀን ያስገኝልናል ብለን የምናስባቸውን ድንቅ ነገሮች ቀድመን የጨበጥናቸው ያህል ይሰማናል ይላል ሮሜ 15 ቁጥር 13። ስለዚህ በእምነት እዚህ ሆነን ዘላለማዊ ሕይወት የጨበጥነው ያህል ይሰማናል። ስለዚህ በማመናችን እዚህ ሆነን ዘላለማዊ ሕይወት መኖር እንጀምራለን ማለት ነው። በእኛ ግንዛቤ እንግዲህ ጌታችን ኢየሱስ ክርስቶስ የእግዚአብሔር መንግሥት በኋላ የምትመጣ ናት ጠብቁ የምትባል ሳትሆን እዚሁ በመካከላችን ያለች ናት። ያውም በእምነት በፍቅር በወንድማማችነት ፍቅር አብረን ስንኖር እዚሁ ሆነን የዘላለማዊን ሕይወት መኖር ጀምረናል ማለት ነው። ነገር ግን እዚህ ሆነን የምናስተውለው በድንግዝግዝ እንደሚያይ ነው ይላል ሐዋርያ ጳውሎስ። ፍጹም ሆኖ አይታይ፣ clear በጣም ግልጽ ሆኖ አይታየንም። ግልጽ የሚሆነው ሙሉ ሙላት የሚያገኘው ግን በኋላ ነው። ነገር ግን ዛሬም የምንኖረው ሕይወት በእግዚአብሔር መንግሥት እንደመኖር ነው። ስለዚህ አመነ ማለት ዛሬውኑ የዘላለማዊ ሕይወት ኑሮ ጀመረ። ነገር ግን አሁን የምንራመደው በእምነት ነው እንጂ በማየት አይደለም። ያንን በእምነት ነው የምንጠብቀው እንጂ በማየት አይደለም። እግዚአብሔርን የምናየው በመስተዋት እንደምናየው አይነት በድንግዝግዝ ባለ ሁኔታ በከፊል ብቻ ነው። ቅድም ለማስረዳት እንደሞከርኩት የኛ የማወቅ ችሎታ እግዚአብሔርን በሙላት ለማወቅ አንችልም።
ነገር ግን በመጨረሻው ቀን ከእግዚአብሔር ጋር ፊት ለፊት ስለምንሆን ሁሉንም ነገር መረዳት እንችላለን። ምክንያቱም በሱ ክብር ስለምንገኝ። አሁን ግን በከፊል ነው የምንረዳው ይላል ሐዋርያው ጳውሎስ። ምንም እንኳ ከሚያምነው ከእርሱ ግንዛቤ የሚያገኝ ቢሆንም እምነት ብዙውን ጊዜ በጨለማ ውስጥ የሚኖር ስለሆነ ሊፈተን ይችላል። አዎ እናምናለን ብንልም ብዙ ችግሮች፣ ፈተናዎች ስላሉ ፈተና ሊገጥመን ይችላል። የምንኖርበት ዓለም በእምነት ተስፋ ከተገባልን ዓለም በጣም የራቀ መስሎ ብዙውን ጊዜ ይሰማናል። ምን ማለት ነው? ለምሳሌ የሚገጥሙን ነገሮች ተስፋ ከተሰጠን ነገር ተቃራኒ ነገሮች ናቸው። ባጭሩ አሁን ያለንበት ነባራዊ ሁኔታ እንመለከት። በእግዚአብሔር በማመናችን ከጦርነት፣ ከእርዛት፣ ከስደት፣ ከመከራ አንድንም። አሁን ነባራዊ የሀገራችን ሁኔታ ብናይ ራሱ ኢትዮጵያ የክርስቲያን ሀገር ናት፣ የአማኝ ሀገር ናት ትባላለች። ነገር ግን ይህ ሁሉ መከራ ይዘንብብናል። ከአንዱ አልፈን ወደ አንዱ፣ ከአንዱ አንዱ ወደ አንዱ። ይህ ሁሉ ሲሆን እግዚአብሔር ያለው ነገር ትክክል አይደለም እንዴ? እግዚአብሔር የለም እንዴ? የሚል ነገር ይመጣል። በሀገራችን አንድ ደስ የሚል አባባል አለ። እግዚአብሔር የለም እንዳይባል ይነጋል፣ ይመሻል፣ ሂደቱ ቀጥሎ ይሄዳል። አለም እንዳይባል ይህ ሁሉ ይሆናል ይላል። ምን ማለት ነው? የሚያጋጥሙ ነገሮች፣ ዓለም የሚሰጠን ነገሮች ከእምነታችን ሊያደናቅፈን ወይም ደግሞ እንድንጠራጠር ሊያደርገን የሚችል ነገር አለ። ፈታኝ ነው። ስለዚህ ይሄንን መዘንጋት የለብንም። ነገር ግን መዘንጋት የሌለብን ነገር ግን ይህ ሁሉ መከራ ያልፋል። እዚህ ውስጥም ሆነን ግን የእግዚአብሔርን ክብር ማየት፣ ወደፊት የምንጠብቀውን ተስፋ ማየት ግን እንችላለን። ያውም ቅዱስ እስጢፋኖስ እየተገረፈ እየተወገረ የሚናገረው የሰማይ በር ሲከፈት አያለሁ፣ እግዚአብሔርን አያለሁ ይላል። እንግዲህ እመቤታችንም በዛ ሁሉ መከራ ሁሉ ውስጥ እግዚአብሔር ከኔ ጋር ነው የሚለው እምነቷ እስከ ዳር እንድትደርስ ያደርሳታል። ስለዚህ የእምነት ፈተና እንዳለ ቢሆንም ነገር ግን አሁን ባለው ሁኔታ በፈተናም በመከራም ውስጥ ብንሆን ነገር ግን የዘላለማዊ ሕይወት ጣዕም እንቀምሰዋለን፣ እናየዋለን። ይህም እምነት የሚለው ነገር እዛ ድረስ ያደርሰናል። የክፋትና ስቃይ የግፍና ሞት ልምዶቻችን መልካሙን ዜና የሚቃረኑ ይመስላሉ። እምነታችንንም ሊያናጉና ሊፈትኑትም ይችላሉ። እንግዲህ ይሄ በቀላሉ የመጀመሪያዎቹ ክርስቲያኖች ታሪክ ማስታወስ ነው። የመጀመሪያው ክፍለ ዘመን ታሪክ፣ የክርስቲያኖቹ ታሪክ በስደት በመከራ የተሞላ ነው። ብዙዎች ሰማዕታት አሉን። ነገር ግን አንድም ቀን እስከ ሕይወት መስዋዕትነት እስኪደርሱ ድረስ የሰማያዊው በረከት የተሰጣቸው ተስፋ ተጠራጥረው አያውቁም። ለዛም ነው ሕይወታቸውን እንኳን ለመስጠት የማይሳሱት። እምነቴን ከማጣ ብሞት እመርጣለሁ። ምክንያቱም እምነቴን ማጣት ማለት ጽድቅን እንደማጣት ማለት ስለሆነ፣ ስለዚህ የሚፈትኑ ቢመስሉንም ነገር ግን መዳረሻው ያው ነው። በዚያን ጊዜም ወደ እምነት ምስክሮች ፊታችንን መመለስ ይኖርብናል። እንዲህ አይነት ሁኔታዎች ሲገጥሙን እያንዳንዱ ቤተሰብ በቤተሰቡ ታሪክ ወይም በግለሰቡ ታሪክ ውስጥ እንዲህ አይነት ፈታኝ ሁኔታዎች ያጋጥማሉ። በእርግጥ እግዚአብሔር ከኔ ጋር ነው፣ በእርግጥ የምታመንበት እግዚአብሔር በእውነት ሕያው ነው፣ ራሴን ያስገዛሁለት ይመራኛል፣ ይረዳኛል የሚል ነገር እስኪመጣ ድረስ ይደርሳል። ነገር ግን በእንደዚህ አይነት የጨለማ ሁኔታ በእምነት ድል የነሱ፣ በመከራ ውስጥ አልፈውም የእሱ ክብር ተሳታፊ የሆኑ ሰዎችን ማስታወስ፣ ሰማዕታትን ማስታወስ የበለጠ በእምነት እንድንጸና ይረዳናል። ተስፋው በጨለመበት ወቅት በተስፋ ወዳመኑት መመልከት፣ ሮሜ 4 ቁጥር 18። ተስፋው በጨለመበት ወቅት በተስፋ ወዳመነው መመልከት። ወደ አብርሃም በእምነት ጉዞዋ ላይም የልጇን ስቃይና ሞት ጨለማ በመጋራቷ ወደ እምነት ምሽግ ወደ ገባችውም ወደ ድንግል ማርያምን መመልከት። ስለዚህ የእምነት አባታችን የአብርሃምን ማስታወስ፣ በእምነት እናታችን የሆነችውና የደህንነታችን ምክንያት የሆነችውን እመቤታችንን ማስታወስ ይበልጥ የእምነታችን እርግጠኛነት እንድናውቅና ሐዋርያው ጳውሎስ እንደሚለው ምንድን ነው ከእግዚአብሔር ፍቅር ሊለየኝ የሚችለው? ምንድን ነው ከእምነቴ ሊያዛንፈኝ የሚችለው? ስደት፣ መከራ፣ ረሃብ፣ ርዛት፣ ጦርነት፣ በምንም አይነት ምንም ነገር ከዛ ሊለየኝ አይችልም። ለምን? ዘላቂና አስተማማኝ ሕይወት በረከት ያለው በእምነቴ ስለሆነ።
ሐዋርያትም ይላል እንደ ደመና በዙሪያችን የከበቡን እነዚህ ሁሉ ምስክሮች ካሉልን እኛ ደግሞ ሸክምንና በእኛ ላይ የተጣበቀውን ኃጢአትን ሁሉ አስወግደን በፊታችን ያለውን ሩጫ በትዕግስት በመጽናት እንሩጥ። የምንሮጠውም የእምነታችንን ራስና ፈጻሚ የሆነውን ኢየሱስን በመመልከት ነው። ባጭሩ እንደዚህ ማለት ነው። ጉዟችን ስንመለከተው ዛሬ ላይ ብዙ መስቀል አለ፣ ብዙ መውደቅ መነሳት አለ፣ ብዙ መሰናክሎች አሉ። ወደፊት አሻግረን ስንመለከት ደግሞ ይህንን ተሻግረው የወጡ ድልን የተጎናጸፉ የእግዚአብሔር መንግስት የወረሱ ብዙ ቅዱሳን አሉ። በዙሪያችን የከበቡን እነዚህ ሁሉ ምስክሮች ካሉን ይላል። እነዚህ ሁሉ ምስክሮች ማን ናቸው? ከኛ በፊት ይህንን ተሻግረው ያለፉ። ስለዚህ እንግዲህ እይታችን ይወስነዋል ማለት ነው። በዛሬ ችግሮቻችን በዛሬ ሁኔታ ላይ ከሆነ ትኩረታችን የሚያዳክመን ነገር አለ። ነገር ግን ትኩረታችን ከዛሬው ላይ አንስተን ከፊት ለፊታችን አልፈው የሄዱት ድሉን ተሻግረው የሄዱትን ስንመለከት ደግሞ እንድንሄድ እንበረታለን። ቀላል ምሳሌ፣ ተራራ ለመውጣት ስትጀምሩ እኔ የገጠመኝን ነው። ከፍ ያለ ተራራ ከተማሪዎች ጋር አብረን ስንጓዝ እየሄድን ስንነሳ ትልቅ ጉጉት ነበረን ጫፉ ላይ ለመድረስ እና ተስማምተን ነው የተነሳ ነው። ነገር ግን መንገድ እየሄድን በሄድን ቁጥር ሰዓታት በጨመሩ ቁጥር ድካሙ እየበረታ እየበረታብን ሲሄድ መንገዱም ደግሞ አንዳንዴ እየጠፋብን ማለት ብዙ ጊዜ ሰው ስለማይሄድ መንገዱም በግልጽ የሚታይ አይደለም። ስለዚህ የሆነ ቦታ ላይ ስንሄድ የተወሰነ ሰው በቃ እንቁም፣ ይበቃናል፣ እንመለስ እንመለስ፣ ምክንያቱም መንገዱም አስቸጋሪ ነው፣ ደግሞ ደክሞናል፣ እንመለስ። ግን አንዱ ደግሞ እንዴ እነዛ እኮ ወጥተዋል፣ እዛ ጫፍ ይታያሉ፣ እነዛ ደርሰዋል፣ በቃ እስከዛ ድረስ እንሄድ። የነዛ ፊት ቀድመው የሄዱ ሰዎች ድካማችንን ተቋቁመን እነሱ ጋር እንድንደርስ ይገፋፋናል። መጨረሻ ላይ 5 ደቂቃ የማይሞላ ሲቀር ሁላችንም ደከመን። ስለዚህ ልናቆም ሆነ። በዚህ ጊዜ ምን ሆነ? አንዱ አይ እኔ ትንሽ እሞክራለሁ ብሎ ወጣ። ከዛ ልክ እሱ አልፎ ሲሄድ እስቲ እኛም እንየው፣ ምክንያቱም ጥለነው አንሄድም እያልን ሁላችንም ጫፍ ላይ ደረስን። ጫፍ ላይ ይበልጥ ያደረሰን ምንድን ነው? ከፊታችን የቀደሙ ሰዎች ናቸው። በእምነትም እንደዚሁ ነው። እምነት ጽናትን ይጠይቃል ስንል ፈተና የለም ማለት አይደለም። እምነት ደግሞ የዘላለማዊ ሕይወታችን መጀመሪያ ነው ስንል የዛሬ ሕይወታችን ላይ ፈተና ችግር የለም ማለት አይደለም። ነገር ግን ይህንን አልፎ የሄዱ ሰዎች መኖራቸው ስንመለከት የዛሬ መከራና ችግርና ፈተና ቀላል ነገር ነው ብለን እንድንቋቋምና እንድናልፈው ይረዳናል። ስለዚህ ሐዋርያ ጳውሎስም እንደሚለው በዙሪያችን የከበቡ ብዙ ምስክሮች አሉን። እነዚያ ሰዎች ምድራዊ ችግርና መከራ ውስጥ ሆነው እንኳን የሚያዩት የዘላለማዊ ሕይወት ምልክት የሆነውን ድሉን ነው። ስለዚህ ያ ደግሞ በእምነት የሚገኝ ነው። እምነት የጽድቅ መንገድ ነው። በምድር ላይ ሆነንም የሰማያዊውን ሕይወት መኖር ማለት ነው። ይህ ነው እንግዲህ የእምነት ባህሪ። እንግዲህ የእምነት ባህሪ በዚህ መልክ ከተረዳ ነው እያንዳንዳችን ማመን ማለት ምን እንደሆነ ከተረዳን ከእምነታችን ዝንፍ አንልም። ምክንያቱም ተስፋ ያደረግነው እግዚአብሔር ስለሆነ፣ መድረሻችንም ዘላለማዊ ክብር ስለሆነ፣ እግዚአብሔርም የፈጠረን ለዚያ ስለሆነ። እንግዲህ የተወደዳችሁ የፕሮግራማችን ተከታታዮች የዛሬው ትምህርታችን በዚህ እናበቃለን። እንግዲህ የእምነት ባህሪያት የሚለውን ለማየት ሞክረናል። እርግጠኛ ነኝ እያንዳንዳችን ከሚነገረው ነገር ከኖርነው ጋር በማገናዘብ እምነታችን ይበልጥ እንደምንረዳውና ስለ እምነታችንም ይበልጥ ትርጉም እንደሚሰጠን ተስፋ አድርጋለሁ። በቀጣይ ደግሞ ቀጣዩን ክፍል እንመለከታለን። እምነት በግላችን የምንመሰክረውም ቢሆን እንዲሁም ደግሞ እንደ ክርስቲያን ማህበረሰብ ወይም እንደ አማኝ ቤተሰብ እኛም እናምናለን የሚለውን አንቀጽ እንመለከታለን በሚቀጥለው ክፍል። እግዚአብሔር ይስጥልን፣ ቸር ያሰንብተን።